እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
ወንድምየው።
ቹችዬ።
ተፍ ተፍ እያልሽልኝ ነው በጠዋት።
ታዲያ።
በነገራችን ላይ ለድጋፌ ነህና ላስ ይቅር በለኝ፣ ማን ነበር?
ተስፋው።
እሺ፣ ተስፋውና አስቴር የምታደርገውን እንክብካቤ እጅግ አድርጌ ያደንቃለሁ።
ግድ ነዋ።
አንተ ስንት ሰው ነው ግዴታውን በአግባቡ የሚወጣው?
እኔ አሁን ዳግም የመወለድ ስሜት እየተሰማኝ ነው።
ወይ ቴዲ፣ የመውለድን ተአምር ባንተ አየሁት።
አንቺም ወልደሽ የተአምሩ ተቋዳሽ እንድትሆኚ ምኞቴ ነው።
በሱ ልክ እንኳን ራሴን አሳልፌ ለመስጠት ዝግጁ አይደለሁም። ራስ ወዳድና ፈሪ ነኝ። ቦቅቧቃ።
ኧረ ቹቹ እንዴ፣ ራስ ወዳድ እንኳን አይደለሽ።
መስሎ ነው። መውለድ ከራስ አሳልፎ ሌላውን መውደድ ይጠይቃል። እኔ ደግሞ እሱን ማድረግ አቅቶኝ ነው እስካሁን ድረስ ሳልሞክር የቁጭ ያልኩት።
እባክሽ ቹቹ እንዴ፣ ሁኔታዎች ስላልፈቀዱ ነው።
ሁኔታዎች እንዲሆኑ እኮ እድል መስጠት ያስፈልጋል። እኔ ደግሞ እሱን ማድረግ አልቻልኩም። ፈሪ ነኝ። የልጆችን ነገ የሚያጨልሙት ደግሞ ፈሪና ራስ ወዳድ ቤተሰቦች ናቸው።
ቹቹ እኔስ ማን ነበርኩ? እግዚአብሔር አስቱን እስኪሰጠኝ ድረስ።
ድሮ ገብቶልሻል እኮ። ኧረ በመንበሩ ያስበኝ በእናትህ።
አይ እኔ ግን ያው ልዑል ነው እንዳለን ትንሽ ልዑል ይንቀጨቀሻል።
ልዑል የእናንተ የተንሻፈፈ አስተያየት ይሁን የልጁ ሁኔታ ይሁን ልዑል የሆነ ያልገባኝ ጉዳይ አለ።
ቹቹዬ ወደሽዋላ?
እውነቴን ምን አውቄ
አይደለ እኮ።
ወይ ቴዲ።
ሰሞኑ ደግሞ ያንተ ትዕቢት የተለየ ነው። ጭራሽ የታክሲ መጠየቅም ትተሃል።
ትዕቢተኛ ነህ እያልከኝ ነው? ቆይ ትምህርቴን ላቋርጥ ነው፣ ቸግሮኛል፣ አግዘኝ ስልህ እኮ።
ትምህርትህን አቋረጥ ካላቋረጥ ምን ለውጥ እንዳታመጣ ነው። ድግሪንም ብትይዝ እዚህ ሀገር ስታክ ነው የምትኖረው። ደግሞ ለዚች ሀገር ይልቅ አንድ ነገር ልምከርህ፣ ከዚህ ሀገር እንዴት ብለህ መውጣት እንዳለብህ ብታስብ ነው የሚሻለው።
አሁን ደግሞ ከነከክ ባህሪ ብላ እያልከኝ ነው።
ስልክ እየጠራ ነው።
Hello አለቃ።
እንዴት አደርክ ደቦል?
ይመስገን። ሪፖርቱን እየጨረስኩት ነው።
ጥሩ። ከቻልክ ዛሬ ብታቀብለኝና ስለ ቀጣይ ስራችን ብናወራ ደስ ይለኛል።
መልካም። እሺ፣ እደውልልሽና አቀብልሻለሁ።
እሺ፣ እጠብቅሃለሁ። መልካም ቀን።
እሺ፣ ሰላም ዋይ።
Bye።
ሰላም ዋይ።
አለቃ ነው ያልከው? ስራ ጀመርክ እንዴ?
አገኘሁ። እሱን ልነግርህ ስደውልልህ ገንዘብ ልጠይቅ መስሎ ደግሞ አንተ ስልክ አታነሳም።
ምን እባክህ ያቺ ከአውስትራሊያ መጣች ያልኳት ልጅ፣ እሷን ሰሞኑ ሳቅፍ ሳሽኮረም ስስም ነው የከረምኩት ቢሆንልኝ ብዬ።
አሁንም እዚህ ፕሮጀክት ላይ ነው እንዴ ያለኸው?
ይህችን ሀገር እስካለቀኩ ድረስ አዎ አይቀርም።
እና ልታገባ ነው?
አውስትራሊያ ልገባ ነው እንጂ። ደግሞ ከሷም ብሶ አውስትራሊያም ሀገር ሆኖ ስትንጠባረርብኝ ነው የከረመችው። የኔ ውድ ከመጋባታችን በፊት ለሰርጋችን አንዳንድ ነገር ይዤ ለመምጣት ተመልሼ ልሂድ ብላ ሄዳልሃለች።
ቆይ ግን አይሰለችም?
ምኑ?
ማጭበርበሩ።
የሰለቸኝ የዚህ ሀገር ኑሮ ነው ምርር ያለኝ።
ትገርማለህ።
ስማ፣ ይልቅ ሰሞኑን አንድ ከአሜሪካ ከመጣች ቆንጆ chick ጋ ተፍተፍ እያልኩ ቢቀናኝ ብዬ ባፍሎ አሜሪካ፣ ዲሲ፣ ኒውዮርክ ብገባ ብዬ።
ቆይ ቆይ፣ ወራጅ ወራጅ አባቴ፣ እኔም ሰሞኑን ከአሜሪካ ከመጣች ሴት ጋር ጉዳይ አለኝ። እንደው ብላ ስታወራኝ ሰምታል። የአንተን የዲያስፖራ ወሬ ስሰማ እዚህ ስራዬ እንዲቀርብኝ አልፈልግም። ሰላም ዋል አባቴ።
ከአሜሪካ ነው ያልከው?
ተረጋጋ እንጂ።
ማነህ? እስቲ አንድ አምጣ።
አያስፈልግም።
ግድ የለም።
ልሂድ፣ ግድ የለም።
ግድ የለህም። እኔ የምልህ ከአሜሪካ ነው ያልከው?
አዎ ከአሜሪካ።
እኔ እናንተ አሁን ዘመዳማቾች ነው
ነን እንግዲህ።
ስሞትል አፈርሶን ስቀበር ከአሜሪካ ከመጣች ካልካት ልጅ ጋር አስተዋውቅ። አፈርሶን።
ግድ የለም ይቅርብ፣ ይቅርብ፣ ይቅርብ። እችኛዋ ልጅ አሸውዳትም መርዝ ነች።
እሱን ለእኔ ተወው። ይኸውልህ በፍቅርና በእንክብካቤ ሴቶች ሁሉ አንድ ናቸው። እንደው አፈርሶ አስተዋውቅ።
አንተ ሰውዬ ተወኝ።
አስተዋውቀኝ። ግድ የለህም፣ ግድ የለህም። ስሞትል አስተዋውቅ።
ቆይ እሺ ቀና በል ቆይ። አሁን ሰሞኑን ከአሜሪካ ከመጣች ሴት ጋር ነኝ አላልከኝ?
ኧረ እባክህ እሷን ተዋት፣ እሷን ተዋት። የማትሆን ናት። ጠቅልዬ ወደ ሀገሬ ልገባ ነው ስትል አልሰማኋት መሰለህ እንዴ?
እውነት?
በእውነት።
አይ እንደዛ ከሆነማ አስተዋውቅሃለሁ። ሁሉም ሴቶች አንድ እንዳልሆኑ ታያለህ።
በጣም thank you። ያዝ፣ ኧረ አምጣለት እባክህ።
አሁን ይምጣ።
እኔ ከቸኮልክም በኮንትራት እንሄዳለን።
እውነት?
በእውነት።
እሺ አስመጣልኛ፣ አስተዋውቅሃለሁ።
ከአሜሪካ ነው ያልከው?
ቴዲ።
ወይ።
Process ህ 6 ወር እንደው በጣም ረዘመ ከተባለ አመት የማይሞላ ጊዜ እንደቀረው ታውቃለህ አይደል?
አዎ አውቃለሁ። ግን ቹቹዬ በቃ እኔ አልሄድም።
ምን?
አልሄድም ነው በቃ አልሄድም። እንዴ!
ምን ማለት ነው አልሄድም?
እንዴ እያወቅሽ ቹቹ እንዴት ትቻቸው እሄዳለሁ?
ኧረ እና ባዶ እጅህን አቅፋቸው ልትኖር አማረህ?
ለምንድን ነው ባዶ እጄን አቅፊያቸው የምኖረው? የቻልኩትን አድርጌ እንከባከባቸዋለሁ።
ቴዲ፣ ይህም process መስመር ለማስያዝ የከፈልኩትን መስዋዕትነት ካንተ በላይ ማንም አያውቅም አይደል?
አውቃለሁ። ግን ቹቹ ትቻቸው ልሄድ አልችልም፣ መሄድ አልችልም።
ያንተ መሄድ ለአንተ ከሚጠቅመው እጅግ በላቀ ለእነሱ ይበጃቸዋል አይደል?
አላደርገው።
ግትር አትሁን ቴዲ። ይህን እድል ለማግኘት ስንቱ የት ድረስ እንደሚጓዝ ታውቃለህ።
አውቃለሁ። እኔ ግን በእጄ ያለውን ዛሬን ልጄንና አስቴርን ትቼ የማላውቀውን ነገ ለማሳመር አልሰደድም። አልሄድም፣ አልሄድም።
ትሄዳለህ ቴዲ።
አልሄድም አልኩሽ።
ትሄዳለህ።
አልሄድም ቹቹ፣ ክደት ይሆንብኛል።
ይሄ ሁሉ ቤተሰቡን ትቶ የተሰደደ ወላጅ ከሃዲ ነው እያልከኝ ነው?
የራሳቸው ጉዳይ፣ ስለ እነሱ አያገባም። እኔ ግን በቃ አልሄድም አልኩኝ፣ አልሄድም።
ወንድሜ፣ ለቤተሰብ መኖር የት ድረስ እንደሚያስከፍል የገባህ አይመስለኝም። ነጋቸውን ለማሳመር ዛሬ በናፍቆት መቀጣትንም ሊጠይቅ ይችላል።
እኔ ልለያቸው አልችልም ቹቹ፣ ናፍቆታቸው ይገለኛል። ተይኝ በቃ።
አየህ አይደል ቴዲ፣ ራስ ወዳድ ነህ በጣም። ከልጅህ ነገ ህይወት ይልቅ ያንተ ዛሬ ናፍቆት ህመም ያሳምምሃል።
አዎ ራስ ወዳድ ነኝ። ልጄ መናፈቅ፣ ልጄ መውደድ ራስ ወዳድ ካስባለኝ አዎ ራስ ወዳድ ነኝ። በቃ።
ራስ ወዳድ ቤተሰቦች የሚያሳድጓቸው ልጆች ነጋቸው
ቹቹ ተይኝ በቃ። ለምን አተይኝ? በቃ አልሄድም አልኩ አልሄድም። እንዴ!
ነጋቸው የጨለመ ይሆናል።
ባለዕዳ ሆንኩ። አልከፍለው ዕዳ ተሸከምኩ። በገዛ ልጄ ዕዳ ጎደልኩ። የገንዘብን ዕዳ ገንዘብ ቆጥረው ይከፍሉታል።
የእህልን ዕዳ በቁና ሰፍሮ ይከፍሉታል። የልጅ ዕዳ በምን ይከፈላል? ልጄ መንታ ልጆቿን ጥላልኝ አለፈች። አደራ ብላ አደራዋን በላው፣ አደራዋን በላው። ትልቁ ቀድሞ የተወለደው ትምህርቱን አቋርጦ ፈረንጅ ሀገር ካልሄድኩ አለ። የውቅያኖስ አሳ የዋጠው የበረሃ አሸዋ ሳይታወቅ ቀረ። ድምፁ ጠፋ። የታላቅየውን ዕዳ በታናሽየው እንዳልከፍል እሱንም ከሚሰራበት ታክሲ አፍነው ድምፁን አጠፉት። የልጄን ዕዳ ተሸክሜ መቃብር እንዳልወርድ ፈራው። ወልጄ አልከፍል እድሜ ፊት ከነሳኝ ቆየ። ምስኪን እንዴት ያሳዝናሉ።
ማን ነው?
እማማ ለጣሽ ባለዕዳ የሚል አዲስ ቲያትር እያጠናው ነው።
አረጊቱ ደግሞ ደልቶሻል አንቺ።
ምን ማለት ነው?
ስንት የሚታዘንለት ፈጣሪ የፈጠረው ፍጡር እያለ አንቺ ደራሲ ለደረሰው ፍጡር ታዝኛለሽ እንዴ?
የደራሲውን ፍጡር ማጣጣለህ ነው?
አይደለም፣ ግን ሀዘንሽን አታባክኝ። እኔ አሁን መርዶ ላረዳሽ ነው።
እንዴ? ምንድን ነው ቴዲ? ምን ሆናል? ምንድን ነው?
እህትሽ ቹቹ ሚስትና ልጅህን ትተህ ከሀገር ተሰደድ እያለች ነው።
አንተ አይደለም እንዴ መቆሚያ መቀመጫ ሳጥተህ process ያስጀመርካት?
እሱ ሰው ሳልሆን በፊት ነው፣ ሳልወልድ በፊት ግማሽ ልቤን ለአስቴር ግማሽ ነፍሴን ደግሞ ለልጄ ሳልሰጥ በፊት።
Process ኡ እንዳለቀ ግን ነግራኛለች።
አዎ፣ ግን በቃ አልሄድም።
ኧረ ችግር የለውም። የመጨረሻ ውሳኔ እኮ ያንተ ነው።
አዎ፣ እንዲያውም ንገሪያት፣ ከዚህ በኋላ ከሀገር ስለመውጣት እንዳታነሳብኝ ንገሪያት።
ኧረ ምንም ችግር የለም፣ አታነሳብህም።
አዎ።
ባለዕዳ ሆንኩ፣ አልከፍለው ዕዳ ተሸከምኩ፣ በገዛ ልጄ ዕዳ ጎደልኩ። የገንዘብን ዕዳ ብር ቆጥረው ይከፍሉታል። የእህልን ዕዳ በቁና ሰፍረው ይከፍሉታል። የእህልን ዕዳ በቁና ሰፍረው ይከፍሉታል። የልጅ ዕዳ በምን ይከፈላል?
እና ቸከሷ ገንዘቧን በቦርሳ ዘጭ አርጋ ከቻለች ነው የምትለኝ?
ኧረ እባክሽ እኔ ገንዘብ አላየውም። የኔ ጌታ ወፍ የለም። ደግሞ በዛ ላይ ቤተሰቦቿን ስትረዳ የኖረች ልጅ ናት። ይልቅ ትናንት እሷን ልቀበላት ስሄድ ክፍለ ሀገር የምትሄድ ጓደኛዋ ጋር ነው አብራ የመጣችው።
ግን እንደ ድሮ ትወዳለች። አቤት ያኔ እኮ ሮሚዮና ጁሊየት ነበር የምትባሉት።
ከ4 ዓመት በኋላ ትናንት ተገናኘን። ቢሆንም ግን እንደምትወደኝ አልጠራጠርም።
ነገሩ ወደደች አልወደደች ዋናው ፍሉሱ ነው። እንደምንም ብለህ ታሰማምጣትና ፍሉሷን ትቀበላታለህ።
ፍሉስ ባለፈበት አያሳልፍ። ፍሉስ ፍሉስ ስትል አንዱ የፊት ጥርስን ያፋልስልሃል።
አንተ አትባልጌ።
አትባልገ ዝረፋት አላልኩም እኮ፣ አሰማምጣ ፍሉሱን ተቀበላት ነው ያልኩህ።
በጉልበትም ሆነ በፍቅር አስገድደ ከተቀበልከው ያው ነው፣ ምንም ልዩነት የለም።
ምን እያልክ ነው? ቆይ ቆይ ቆይ፣ በዚህ በፍቅር ጉዳይ ምክንያት ስራችን ልተው እንደ ምን ነው ጻድቅ ጻድቅ ልጫወታል ካንተ?
ጻድቁ አባቴ ይድፋ።
አንተ እንዴት ነው የምታስበው? ፍቅረኛ እኮ ናት።
ብትውልም መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጅ ኪስ ነው የቅርብ ወዳጅ። ወደዛ ያዝ እባክህ። ስማ፣ ይሄ ካለ ሁሉም ነገር አለ። ዋናው ፍሉሱ ነው። ፍሉስ ካለ ሁሉም ይመጣል። ወሬ።
የራስህ ገንዘብ ሲሆን ነዋ። መስረቅ ሀብታም ቢያደርግ ኖሮ ሀብታም ሆነን መስረቅ ባቆምን ነበር።
ንገረው፣ ማን ሌባ ሰርቆ ጠግቧል?
ምን የችርቻሮ ስርቆትን አሁን ስርቆት ብለህ ነው? እኔ አንዴ በጅምላ ብሰርቅ ስርቆት የሚባለው ነገር ወደኋላ ዙሬ አላየውም ነበር። አሁን የእኛን ስራም ከስርቆት ቆጥራት እኮ ስርቆት ልትል ነው አይደል?
ያው ነው እባክህ፣ ስራ ካደረግከው። አፈር ቤት ስትመነትፍ ቪላ ያምራል። ቪላ ስትመነትፍ G+1፣ G+1 ስትል real estate፣ real estate ቷን ስትበላ ሀገር ያምራል። የኔ ጌታ ፍላጎት አይቆምም።
ይልቅ አሁን እጃችን የገባውን ስራ ታስመልጠን የለ ቸከሷን አሰማምጣት ለአንተ ቢለፍልህ ለእኛ አልፎ አድርገን በቃ።
አንተ ስርዓት ያዝ። እንደውም ብሄድ ነው የሚሻለኝ። ትናንት አብራት የመጣችው ልጅ ክፍለ ሀገር ትኬት ቁረጥልኝ ብላኛለች። ነገ ትሄዳለች።
ጓደኛዋ?
አዎ።
ክፉ ነህ አንተ። አብሮ መደብደብ ለዚህ ነው? አብሮ መስረቅ እንደዚህ ነው? አብሮ መታሰር እንደዚህ ነው? ቆይ ጓደኝነታችን እንደዚህ ነው?
ምን እያልክ ነው?
ግድ የለም ግድ የለም ይሁን። አይ የዛሬ ምር ያለኝ ግድ የለም። ለማንኛውም አብረን እንሄድና ታስተዋውቀኛል ጓደኛህን።
ምን ልታረጋት ነው ማስተዋወቅ?
ላፈቅራት ልበል ልመቻቻት ነዋ ልሰራት።
ሰረሰር ይበጠስ። እኔ እያለሁማ አታደርጋትም።
ኧረ ፉአዲ ልጅቷን ብታያት በጣም ምስኪን ናት። በጣም ነው የምታሳዝን።
እስኪ የኔና ያንተን ፊት ተመልከተው እስኪ። ከኛ በላይ ምስኪን አለ? ምስኪን አለ? ስማ እኔ ብትዋት እንኳን ሌላው ሰው አይተዋትም።
እኔ በዚህ ነገር እጄ የለበትም።
ዝም ብለህ አስተዋውቀኝ። ፍሉሷን ይዛ መታለች። ፍሉሷን እቀበላታለሁ። ከእንደገና ረጅም ጊዜ አረብ ሀገር ኖራለች አይደለ? ወንድ አታውቅም። በፍቅር አሰማምጬ ጥላታለሁ። ከዛ በኋላ ጠቅ አደርጋለሁ። ይሄ እኮ ሁሉም ነገር ሁሉም ያደረገው እኮ ነው። ምን ታካብዳለህ? ምን
እንዴ? ኧረ አልጨረስንም እኮ።
ሸከሷ ተረጋጊ እንጂ ምን ሆነሽ ነው?
ችክክ ያድርግህ። ከሴት ተፈጥራችሁ እንዳልተፈጠራችሁ እህት እያላችሁ እንደሌላችሁ በጣም ሰው ላይ ትጨክናላችሁ። አውሬዎች ውጡ፣ ውጡ፣ ተነሱታ።
ተረጋጊ። ያውልሽ ያው ሂሳብሽ
ና ና ና ና፣ ያንተን ገንዘብ ማንም አይፈልግም። በግፍ የመጣ ገንዘብ የኔ መቀነት ጋር አይገባም። ያዝና ውጣ።
ተረጋጊ እንጂ ምን ሆነሽ ነው አንቺ?
ተረጋጊ። እስኪ ምን ሆነሻል?
ወጣላ ምን አንቺ ቡና ብቻ ነው እንዴ ያለው? ና እንሂድ።
ምን በሰላም ነው?
ክፉዎች።
Wow አርግዬ ያልዞርሽበት ቦታ የለም። በቃ ከ44ቱ state ስንቱን ያየሽ፣ ግን እንደ ሎስ አንጀለሱ ደስ የሚል ነገር የለም።
ከቴክሳሱ አይበልጥም። እነ ሚኪን አታውቃቸውም? እነ ፊኖ እነ ሚኪ በጣም አርቲስት እንዴ፣ በጣም ያውቃሉ።
አይ አውቃቸዋለሁ።
እንዴት ደስ እንደሚሉ እግዚአብሔር ይስጣቸው።
ስሟን ሰምቻለሁ። በስመ አብ አንቀባረሩሽ ነው የሚባለው። እንደ ንግስት ነው ያቀማጠሉሽ አይደል?
ምን ታደርገዋለህ? የእውነት ግን እንደው ሰው ይቀልድበታል እንጂ እኮ የጥበብ ሰው ሌላ ምን ተርፋለሁ? ክብራችን፣ ሀብታችን፣ ጌጣችን፣ ሁሉ ነገራችን ህዝብ ነው።
እውነትሽን ነው አርግዬ። ለህዝብ ወገንተኛ እስከሆነን ድረስ ህዝብ በረከታችን እኮ ነው። ስንክደው ግን ይክደናል። ያኔ ውርደታችን ነው።
ለምን እንክደዋለን? ሲጀመር ለህዝብ ካልወገነ ጥበበኛ መሆን ምንድን ነው?
አዎ እውነትሽን ነው። እስቲ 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 እስቲ
ታውቀዋለህ ይሄ ልጅ?
አንቺ ቀበና አብሮን ያደገ ልጅ ነው።
በእውነት
እውነት። እና ደግሞ አንድ የጋራ ጓደኛ ዲሲ ላይ ያለ ነፍሱን ይማረውና
እና መሞቱን ያሳቀ
አይደለም፣ እዛ ያሉ ጓደኞቻችን በሞቱ የፈተሉበት ነገር ነው ያሳቀኝ።
ባለጌዎች ናቸው በሞተ ሰው ላይ።
እሱ እንኳን ሲያንሰው ነው። በእናትሽ ምን መሰለሽ አድርግዬ፣ ልጁ ለእናቱ አንድ ነው።
ጭራሽ።
አዎ፣ ግን አሜሪካን ከሄደ በኋላ እናቱ ጭራሽ ረሳቸው በቃ። እና በልጁ አባቱ ደግሞ በልጅነቱ ነው የሞቱበት። እናትየው በጣም ተቸግረው አሳድገውት በጎረቤት እርዳታ፣ በሰፈሩ ሰው እርዳታ ነው ሴትየዋ ኑሯቸውን የኖሩት። መጨረሻ ላይ በመኪና አደጋ አረፈ።
ውይ ምስኪን ሲያሳዝን።
እዛ ያሉት ጓደኞቻችን ተሰባስበው ሬሳውን ወደ ሀገር ቤት ላኩት። አገሬ ላይ ቅበሩኝ ብሎ ስለነበረ።
እውነት አገሩን በጣም ይወዳት ነበረ።
ታዲያ ያው የሰፈሩ ሰው አስክሬኑን ተቀበለና ያው ለእናትየው ገንዘብ እንደማይልክላቸውና እናትየው በጣም ኃይለኛ ችግር ውስጥ እንደነበሩ የሚያውቁ የሰፈሩ ሰዎች እድርተኛው ተሰብስበው ያንን የሬሳ ሳጥን ይሸጡና ከውጭ የመጣውን የሬሳ ሳጥን ይሸጡና አስክሬኑን በአገር ውስጥ ሳጥን ረከስ ባለ አድርገው ለእናትየው ሰጧቸው።
እሰይ
ከዛ የተረፈውን ገንዘብ ቀሪውን ገንዘብ ለእናትየው ሰጧቸው።
ውይ ደግ አደረጉ። በድህነታቸው ላይ ታዲያ ምኑን ከምኑ ያደርጉታል? እንኳን ለቅሶ ተጨምሮበት።
ከዛ በኋላ አይደለም ጓደኞቹ የፈተኑት። ምን እንዳሉ ታውቂያለሽ?
እንኳን ደስ ያሉት፣ እንኳን ደስ ያሉት፣ እናትየውን እኮ ነው።
እንዴ?
እንኳን ደስ ያሉት።
ልጃቸው ይሞትባቸው?
አዎ፣ ገንዘብ ላክ አይደለም አሏቸው። ከዛ ሴትዮዋም ጋር እንኳን አብሮ ደስ አለ ሞቶ ላካ።
ወይኔ ወይኔ ወይኔ! እኔ በልጆቹ ነው የሳኩት፣ በሞቱ አይደል?
የፈተኑት። አዎ፣ እኔ አሟሟቱ ያሳዝናል እኮ ግን ልኮ ስለማያውቅ
የእናትዬ
ሞቶ ላካ።
እኔ የሳኩት በልጆቹ ነው፣ በሞት አይደለም።
ሞት ትፈሪያለሽ ግን አይደለም?
ሞት የማይፈራ ማን አለ?
እኔ አልፈራም።
በጣም አንቺ መጣሁ ብለሽ በዛ ሄደሽ ትቀራለሽ።
ሞት አይፈሬ። ደህና ዋላችሁ አረጌ።
እግዚአብሔር ይመስገን። ጠፋሽ እሳ?
ያ ድክም እያራገፈላት ይሆናል።
እያራገፈላት ምን ማለት ነው?
ደከመሽ? ምንድን ነው እሱ?
ማነው እሱ?
ዓይንሽ ፍስስ ብሎ ሆድሽ ጮኸ።
ማነው እሱ?
አንቺ ደግሞ ትስቂላታለሽ እንዴ? ደግ አደረገ ፀሐይ።
ራጋፊ አይደለም እያልሽ።
አራጋፊ በጣም ደስ ይላል።
ፀሐይ ግን በእውነት ይህን ነገር በጣም እያጋነንክ ነው።
ኧረ አራጋቢም ጨምሪበት።
አፍቃሪና አራጋፊማ ተምታቶብሃል። He's caring, so what?
ኦ።
ለማንኛውም እኔ ዛሬ እሱን አላገኘሁትም። Busy ስለሆነ አልተገናኘን። ምናልባት ወደ ማታ አገኘው ይሆናል።
ቹቹዬ፣ ልቤ ቢፈራም ብዙ ነገር ስለምታውቂ ልመክርሽ አልችልም መቼም።
አፌ ቁርጥ ይበልሽ እህቴ፣ ንገሪያቸው። ሰማ አይደል? እንዲህ ነው የሚባለው። Hey ደውል፣ እንዴት ነህ? እንዴ አንተ ልጅ ይህን አለቃ አትተወኝም? ይሁንልህ እ ቤት ነኝ። አዎ። እንዴ ምሳሌ ጋር? ወይ ወይ አትምጣ፣ እኔ መውጣት እፈልጋለሁ። ምሳሌ ጋር እመጣለሁ። Sure, see ya, bye.
በእናትሽ አድርግዬ እንሂድ። እኔ የምሳሌን ቡና ከጠጣሁ ስንት ጊዜ ሆኖኛል መሰለሽ?
እናንተ ሂዱ፣ እኔ ስራ አለብኝ። ሂዱ ጠጡ፣ ሂዱ ጠጡ እናንተ።
ኧረ እባክሽ።
እውነት።
የሚያራግፈው ያራግፍና
የሚያራጋፊ።
አራጋፊ።
Bye.
አራጋፊ ጥሩ ነው።
ስማ መቼም አንተ እንዲህ አይነቱን ነገር አትሞክረውም ብዬ ነው ለእኔ አስተዋውቀኝ አልኩ። ምን ነው ከፋ እንዴ? ትፈልጋት ነበር አንተ?
ይኸውልህ ሉሌ፣ ያንተ ወይም የኔ ፍላጎት እሷ ላይ ብዙም ለውጥ አያመጣም።
ደቦል፣ ሴቶቹ አልገቡህም። Researcher ሆነች፣ ባለትዳር ሆነች፣ ተማሪ ሆነች፣ ሴት ያው ሴት ናት።
ተው እባክህ።
ያ አሳምሬ ነዋ።
ታውቃቸዋለህ።
ደግሞ እኔ በሴት ትታማለህ እንዴ?
ግን አንድም ሴት እኮ ከጎንህ አለማየቴ እንደማታውቃቸው ነው የሚነግረኝ።
መቼ እኔ ሴት ፈለኩኝ? እኔ አሜሪካንን ነው የምፈልገው። የአሜሪካንን ምቾት፣ የአሜሪካንን ስልጣኔ እያሳደድኩ ነው ያለሁት። ቢቀናኝ ሴት ብፈልግማ ያው እንደዚህ ሲኒ ደረድርልህ ነበር።
ጌታ ሆይ ዛሬ ዓለም አቀፍ ጸረ ሴት ቀን ነው እንዴ? ማን ነው ፈቶ የለቀቀብኝ?
ለነገሩ እኮ በማውራት ብዙ ደርድራቸዋል፣ ግን በተግባር አንድም ዲያስፖራ ሲሳካል አላየሁም።
እየመረጥኩ ነዋ።
አይደለ?
ለምሳሌ ከስዊድን ካለችዋ ጋር chat እያደረግን፣ ካናዳ ካለችዋ ጋር ደግሞ video call ምንም እየተደዋወልን ነው። የእስራኤሏ already process ጀምራለች። ግን ሳስበው ኧረ እኔ እዛ አልሄድም፣ ሞኝ ነኝ እንዴ? እዛ ሄጄ ጋዛ ቢያዘምቱኝ ትቀልዳለህ እንዴ?
እውነትህን እኮ ነው።
ስንት አማራጭ ያለኝ ሰው እኮ ነኝ እኔ።
የምን አሳቀቀ ደግሞ አውስትራሊያ ያለችዋ ስመጣ እገባለሁ ብላለች አይደል?
አማራጭ ከጠፋ እገባታለሁ።
ፀሐይ
እዚህ ምን ላይ ታክኬ እንደሆነ አላውቅም።
በእናትህ ምን ሆነህ ነው?
አይገርምሽም? ሸሚዜ ቆሽሾ ለዛ ብዬ ነው እኮ።
ለቡና ደግሞ ደቦል እየጠበቀን አይደል እንዴ?
አይ በዛው ደግሞ እወጣለሁኝ። እዛ ነው።
እዛ ሄድና አንድ 2 ዓመት በት በትልና green card ኤን በእጄ ካስገባ በኋላ ላሽ ማለት ነው።
እውነት ነው። እውነት ነው እንዴ?
ከዛ ለእናንተ ተረፍኩ ማለት አይደል?
በደንብ እንጂ።
ታዲያ
ቀድሞ ጉድጓድ ካላስገባህማ እውነትም ፈጣሪ አንቀላፍቷል።
በዛ ላይ ደግሞ እኮ ከአሜሪካ ካለችዋ ጋርም ሆነህ የኔን አለቃ ደግሞ ለመተዋወቅ እዚህ መጣ።
ምን ላድርግ ብለህ ነው? ጠቅልዬ ሀገሬ እገባለሁ ስትለኝ የእሷ እቅድና የኔ እቅድ ይጋጫል። ግን ብታያት እንዴት እንደምታምር እንዴት ቀሽት እንደሆነች ብታያት፣ ውህ ውበት ትጠላል። አንደኛ ደረጃ ነው የሰጠኋት።
ግን ለአንዳቸውም ፍቅር የለም አይደል?
እሱ ማየት ይቀራል ብለህ ነው።
ግን እኔ ሴት ማፍቀር አይደለም ምኞቴ። አሁን እቺ አሜሪካን ጠቅልዬ እገባለሁ ያለችዋን ሴት ብታያት እንዴት እንደምታምር። ግን የኔ ህልም አይኖቿን ዝም ብዬ ሳየው አይኖቿ ውስጥ የሚታይ የአሜሪካ ጎዳና፣ ቦስተንን፣ ሂውስተንን፣ ኒውዮርክን እያየው የእሷን ውበት ማድነቅ አልቻልኩም።
ጎድን ይሰበር።
እሺ እንግዲህ እድልን ሞክር። ያው መጣች።
ስለ ቹቹ እንዳይሆን የሚያወራው ብቻ።
Hi ታዲያስ
ትታወቃላችሁ እንዴ?
እንዴት ነህ?
ቹቼ ተዋወቅ፣ ዘመዴ ነው፣ የአክስቴ ልጅ።
እንዴ ልዑልን እኮ አውቀዋለሁ፣ የአክስቴ ልጅ።
አይ እኔ ፍቅር እዚህ ምን ልትሰሪ መጣሽ?
ምንድን ነው ነገሩ?
ፀሐይ ደቦል ጋር ቀጠሮ አለኝ አይደል? ወደ እኔ ሲመጣ ሊሄድ ነው ሲለው ይዞት መጣ ልዑልን።
አይደለም፣ ከአሜሪካ የመጣች researcher አለቃ አለችኝ ስለው ካላስተዋወቅከኝ ብሎ መጣ። አለቃ የቹቹ እንደነበረች መንገር ነበረብኝ መሰለኝ።
እቺ ናት ጨዋታ። ቹቹ ተዋወቁ እንጂ።
ማለት ያው researcher ነች ሲለኝ ያው እኔ ደግሞ researcher በጣም እወዳለሁ፣ ተመራማሪ፣ በዛ ላይ ጥሩ ሰው ናት ሲለኝ ልተዋወቃችሁ መጣ። አይደለም እንዴ? ጥሩ አይደል? አይደለም እንዴ?
እኔ ማን ነበረ ስሙ? ከዚህ በፊትም ሳይ በቃ በጣም ተመራማሪ እንደሆንክ ገብቶኛል። በጣም
Thank you ፀሐይ።
ልዑል።
አቤት የኔ ፍቅር።
ጥሩን ሰው ሁሉ ተዋውቀህ ትዘልቀዋለህ? ደቦል እንደማትዋሸኝ ያውቃለሁ። ልዑል ለምንድን ነው የመጣው?
ይገርምሻል፣ እኔና ደቦል በጣም ቤተሰብ ነን፣ ወንድማማች ነን። አይደለም እንዴ?
ደቦል።
እንኳን ካንተ ከተወለድከኝ በተሻለ እምባዬን የጠረገችልኝን ቹቹን ማንንም አልዋሽም።
ለታዋቂ አይጥፋሉ።
ንገረኝ ደቦል፣ ንገረኝ እውነቱን።
በቃ እኔ ልሂድ፣ እናንተ ተጫወቱ።
ቆይ ግን የት ነው የምትሄደው? አትሄድም። ቁጭ በል።
አይ መሄድ አለብኝ።
ቁጭ በል፣ በደንብ ተዋውቃችሁ ትሄዳላችሁ። ቁጭ በል። የሚገርም እኮ።
ደቦል እየጠበቅኩ ነው።
ልዑል ማለት ከውጭ የሚመጡ ሴቶችን በማጥመድ ወደ ውጭ ለመሄድ እያለመ የሚኖር ሰው ነው። ከአንቺ ጋር ቀጠሮ እንዳለኝ ሲያቅ ካላስተዋወቀኝ ብሎ ድርቅ አለ። እኔ ደግሞ አንቺን ስለማቅሽ ከቅሌቱ እንዲማር ብዬ ያመጣሁት የሴት ልክ እንደሆንሽ ያውቃለሁ።
ጠንቋይ ለራሱ ያውቃሉ።
ቹቹዬ እንዳታምኚው፣ ከልጅነቱ ጀምሮ ሲዋሽ የኖረ ነው። እንዳታምኚው።
ውሸታምስ አንተ። የእስራኤሏ የአውስትራሊያዋ በላ ተቀደድ እንደቀደሙ ቀዳዳ።
ቅርበኝ። እኔ አንቺን ከአሜሪካን በላይ ነው የምወድሽ፣ ከቦስተን በላይ ነው የምወድሽ። ቅርበኝ፣ ይቅርታ አድርጊልኝ።
አያፍር ወይ አያምር።
እንዴ ደቦል ዝም ትለዋለህ? ተነስ ውጣ፣ አንተ ተነስ ውጣ።
እውነቷን ነው። አንተ ና ውጣ፣ አይ ውጣ።
መውጣቱን እወጣለሁ።
ልዑል እንዲህማ አትሄድ። በአግባቡ ቻው ሳልልማ አትሄድ። ና። ይህ ነፍስ የሚብዛም እኮ ጥቂት የፍቅር ጊዜያት ነበሩ።
ቆይ ቺቺ፣ ቆይ ተረጋጊ። ምንድን ነው አንተ? ቆይ ራቅ በል። ምንድን ነው? ተረጋጊ፣ ረጋ በይ። ተረጋጊ።
ይህ ነፍስ የሚብዛም እኮ ጣፋጭ የፍቅር ጊዜዎችን ሰጥቶኛል። ቻው ልበለው።
እውነትሽን ነው የእኔም እመቤት። ቅርበኝ፣ አጥፍቻለሁ። በቃ እነዚህ የሚሉሽን አትስሚ። እኔ በጣም ነው የምወድሽ። ቅርበኝ፣ በመሀላችን ንፋስ አይግባ። በጣም ነው የምወድሽ። ይቅርታ አድርጊልኝ። እወድሻለሁ ቹቹዬ።
ለእናንተ ባህር ማቋረጫ ጀልባዎቻችሁም ነን አይደል?
ኧረ ምን ነው የመታሽው አንቺ? ያውቀሽዋል ግን
ይህን ከሽ